እኔ እንደ እንትን ጎትተህ የምትወስደኝ እቃ አይደለሁም። ሰማኸኝ?
አቤት፣ ምን ማለት ነው?
ሰው ይከፋብኛል ወይ አብርሽ ጽጌ ይከፋሉ ብዬ ሳይሆን አንቺ ትከፊያለሽ የሚለው ብቻ ነው ትኩረት የማደርገው። ገባሽ?
ለሯጮም ላሯሯጮም ቀልድ በልክ ሲሆን ጥሩ ነው።
ትናንትና በወይዘሮ ሩታ ቤት በተለቀቀው ቪዲዮ ላይ አብዛኛው ሩታ ባለጌ ነሽ፣ ባለጌ ነሽ፣ ባለጌ ነሽ፣ እንደዚህ መሽለጥለጥ ምንድነው ሲሉ ነበረ። እኔ እግዚኦ ማረነ ክርስቶስ ብዬ ነው የምጀምረው ይህንን ቪዲዮ። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ወገኖቼ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልኝ። ከትላንትና ብስጭቴ ረጋ ስል ነው ዛሬ ቪዲዮ የሰራሁላችሁ። ምክንያቱም በትላንትናው mood ኤ ብሰራ ኖሮ ሩታ ትታጠብና ትሰጣ ነበረ። ነገር ግን እኔ እሷን አጠብኩ አሰጠዋት ምንም የሚፈይደው ነገር የለም። ግን ቢያንስ ትንሽ ልበል በዚህ ቪዲዮ ምንም ባልል ደስተኛ ነበርኩኝ። ምክንያቱም በጣም ብዙ ጉዳቸው እየወጣ ነው። የሩታና የዳኒ ውስጠ ሚስጥራቸው መፈላለጋቸውን በ prank አሳቦ አሳይተውናል። ሁለታችሁም ዓለም ውስጥ ስላላችሁ የዓለምን አስቀያሚ ቆሻሻ ተግባር እየሰራችሁ ነው፣ እየሰራችሁልን ያለ ነው። ይሄን እወቁት። በጣም አስቀያሚ ተግባር ማለት ነው። አንዲት ሴት ከባሏ ውጪ ሌላ ወንድ ላይ cheat ስታደርግ ነው ያየነው። ሌላው ደግሞ አንድ ወንድ ደግሞ የሰው ሚስት እያማገጠ ነው ያየነው። This is it። በቃ ይሄ ብቻ ነው እናንተ ሊገልጻችሁ የሚችለው። Prank ነው ምናምን፣ እሱን ለራሳችሁን ሸውዱ። እሺ አብርሽን ሸውዱት። አብርሽ ነው የሚሸወድላችሁ፣ እሱን ሸውዱት። እኛ audience ኦችን አትሸውዱ ማለት ነው። Prank ነው ያላችሁት ለማስመሰል ነው፣ ውበቱን እንዲደፋበትና ተመልካች እንዲያምን ለማድረግ ነው እንጂ ሩታ በጣም ሽልጥልጥ ስትይ ነበረ ከዳኒ ጋር ማለት ነው። እነ አብርሽና ጽጌ ከመምጣታቸው በፊት ቁጭ ብላችሁ ጠረጴዛ ላይ ስታወሩ የነበረው ቃላት ነው የጠፋባችሁ። በቃ ግራስ ግብትብት ብሏችሁ ምናምን እሷ በማይመጣ ነገር እንኳን ሲመጣባት ማለት ነው ልትስማማ እየዳዳት ላስብበት ሁላ ያለችው ቪዲዮ ነው ያየነው። ይሄ ውርደት ሞት ይሻላል ማለት ነው። ሰው ለገንዘብ ብሎ በዚህ ልክ ራሱ ሚዲያ ላይ አያሰጣም። እንደዚህ ገንዘብ ከክብር ጋር ሲሆን ነው ደስ የሚለው። ሩታ ገብቶሻል አይደለ? በአብዛኛው commentator እያለሽ ነው የምንወድሽን ያህል ጠልተንሻል፣ እየጠላንሽ ነው፣ ይሄን ወቂ፣ የምናከብረውን ያክል እናወርድሻለን እያሉሽ ነው። ስለዚህ ልትወርጅ ፈልገሻል ማለት ነው። መወደድ እንዳለ መጠላት አለ። የሆነ ሰሞን ላይ ተከታይ እንዳለ ተከታይ ማጣት አለ። አንቺ በዚህ ልክ ክብርሽን እያጣሽ ነው። በጣም ነው የሚያሳዝን። የሰራሽልን ቪዲዮ ቋቅ የሚል ነው። በቃ ወደድሽም ጠላሽም ይሄ ነው። አየሽ፣ እኛ ስንወድም ይሄን ያክል ነን፣ ስንጠላም ይሄን ያክል ነን። ስለዚህ የጠላ ነው ደግሞ ስራሽን ነው። አንቺማ ሰው ነሽ፣ ግን የሰራሽው ገጸ ባህሪ በጣም ያስጠላል፣ በጣም ያስጠላል። በቃ ያስጠላል አይገልጸውም። እናንተ ይሄን ያክል ነው እንዴ ለተመልካች ያላችሁ ክብር? በተለይ አንቺ ማለት ነው ከቅርብ ጊዜ ወዲህ ለ audience ክብር አታሳይም። ሁሉ ነገርሽ በቃ አዲስ አበባ ከገባሽ ወዲህ ማለት ነው ምንም እኮ የተለየ ነገር የላትም እኮ አዲስ አበባ ወደኛ ከተማ ስለመጣሽ ምንም የተለየ ነገር የለውም። አንቺንም ባህሪ ሊለውጥብሽ የሚችል ምንም ነገር የለም። ሰርተሽ ለመቀየር ይመስለኛል ወደዚህ የመጣሽው አይደለ እንዴ? ቡታጀራ ያለሽ ጊዜ በጣም ዲሲፕሊን የሆንሽ ሴት ነበርሽ። አየሽ፣ እስከዚህ ድረስ ነው እኛ የታዘብንሽ ማለት ነው። እናም ይሄ የሰራሽው ቪዲዮ ለማንም አያስተምርም። ምንም ትምህርት የለም ውስጡ። አንዲት ሴት ከባሏ ውጪ ሌላ ወንድ ላይ cheat ስታረግ ነው ያየነው። እንዲሁም በድጋሚ ደገምኩት። ዳኒ ደግሞ የሰው ሚስት እያማገጠ ነው። በቃ ይሄንን ምን ምን እንድንማርበት ምንም አያስተምር ነገር የለም። ቆሻሻ ቪዲዮ ነው። Anyways እና ደግሞ ማለት ነው አብርሽ እዚህ ጋር ለአብርሽ ለምን ለማለት የምፈልገው በዚህ ቪዲዮ ምንም ባልል እንዳልኳችሁ ደስተኛ ነበርኩ፣ ግን ዝም ማለት የራሱ እያበሳጨኝ ስለሆነ ዝም ማለት ስላልፈለግኩ ነው። አብርሽ የእውነት ይቺ ሴት ወደፊት ሚስትህ የምትሆን ከሆነ ማለት ነው አደብ እና ስነ ስርዓት አስይዛት እና ደግሞ እንደ ባሉን አንተ እንደ ባሉን ትላንትና ስትናገርህ የነበረው መንገድ በራሱ እኔ አስደንግጦኛል። እነት እናንተ ሁለት ባል ነው አንድ ቤት የሚኖረው ነው የሚያስብለው። ሴት ልጅ በዚህ ልክ ባሏን ሚዲያ ላይ ስታዋርድ ይደብራል። ምን ያህል መከባበራችሁ እንደጠፋ ያላችሁ ነገር ሁሉ እየቀዘቀዘ እየሞተ እንደመጣ ነው ያሳያችሁን። Life ኣችሁን በምን መልኩ እንደምታስኬዱ እናንተ ነው የምታውቁት። ግን ሚዲያ ላይ ያልሆነ ነገር እየለቀቃችሁ ይህንን ትውልድ አትበርዙት። ሩታ በተለይ ይሄ ወጣ ያለ ስነ ስርዓት የጎደለው ስነ ስርዓት ያጣ ቪዲዮ አታምጭብን። በቃ እኛ አንፈልግም እንዲህ አይነት ቪዲዮ። ደግሞ እንዲህ አይነት ቪዲዮ ሚዲያ ላይ ሲለቀቅ ብዙ ሰዎች ወጣቶች በተለይ እንደሚበላሹ ለኔ እንደራሴ እንደ አንድ ኢትዮጵያዊ ሴት ያሳስበኛል። መማገጥን እየሰራሽ እያሳየሽን ሌላውን እንዲማግጥ ካልሆነ በስተቀር ምንም አያስተምርም። ነውረኛ የሆነ ቪዲዮ ነው። ይህንን ብትችሉ private ብታረጉት ማለት ነው። Private ብታረጉት ጥሩ ነው። ምክንያቱም ምንም ነገር የለውም እዚህ ጋር ባልየው ልፍስፍስ ሆነ ነው የሆነው። እዚህ ቪዲዮ ላይ እንዳየነው ባልየው ልፍስፍስ ሆኖ ነው ያየነው። ሚስቱ በዚህ ልክ እንደዚህ እስክትጫወት ምሽት ድረስ ቆይታ እንደዚህ እስክትሆን እየጠበቀ የሚለማመጥ የሚጎትት ባል ነው ያየነው። ምንም ምንም የሚያስደስት ነገር የለውም። ብቻ ብዙ ሰው እንደተናደደ ነው። አንድ ደህና comment አላየሁም። አንድ ወይኔ ሩታ በዚህ ልክ የሚሰድብ audience ከየት መጣ? ይሄ ሁሉ እኮ አንቺን ሲያብቆላጵስ የነበረ ሰው እኮ ነው። አየሽ የምትሰሪው ነገር እጅ እጅ ሲል ራስሽን ራቁት እየሆንሽ ራስሽን ስታጋልጪ ያስጠላል። ተይ ሲሉሽ የማትሰሚ ሴት፣ እንደገና ደግሞ ከዳኒ ጋር ያለሽን ነገር እውነት እያስመሰልሽ ነው የመጣሽው። Prank አስመስለሽ ቀኑ ሙሉ እንደዚህ አይነት ቪዲዮ ይሰራል እንዴ? እስከ ራት ድረስ የሚያደርግ ቪዲዮ። እናንተ ጥቂት ሰዓት ነው አይደል prank ያደረጋችሁን፣ እኛ ደግሞ ቀኑን ሙሉ አላለችም። ነገ ደግሞ አብርሽ አድሮ ያሳይሻል። ያኔ ምን ትሆኚ? አይለቃትም። አሁንም ቤተሰብ ታያላችሁ ማለት ነው። አብርሽ አይለቅም በዚህ ቪዲዮ እንደዚህ አይፋታም በቀላሉ። ወይ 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 ዘገነነኝ ዘገነነኝ ዘገነነኝ። ይሄ ቪዲዮ ዘግንኖኛል ቤተሰብ። እኔ በዚህ ቪዲዮ ራሴንም አሞኝ ነበር ትላንትና። ለምን መሰላችሁ? ተረገጥን፣ እኛ ተረገጥን፣ የሩታ በግ እየተባልን ማለት ነው። እኛ እሷን መልካም ነገር እየቆላጰላጠስን ስለምንሰራ ስለሷ የሩታ በጎች ተብለን ተሰደብን። በግ በነገራችን ላይ የዋህ ነው፣ ችግር የለም ፍየል እንኳን አላላችሁን ማለት ነው። ሩታ ግን ማለት ነው ከብዙዎች ልብ ውስጥ እየወጣሽ ነው። እኔ ራሴ በጣም ቀፋፊ ስሜት እየተሰማኝ ነው ይሄን ቪዲዮ የሰራሁት። በጣም የሚደብር ማለት ነው። ሩታ ሳስቡላ ሩታ እንዲህ በአይምሮ ስትመጣ እየተበሳጨውባት ነው ያለሁት። የምትሰራው ነገር አንዲት ጥሩ ነገር ላይ ያልተሰማራች ሴት ስብዕናን ያሳየችን። ፈጣሪ ሆይ የእነዚህ ልጆች መጨረሻ ምን ታረገው ይሆን? ዋናው ትዳራቸው፣ ትዳር እኮ ማለት በጣም ብዙ ነገር አለው ውስጡና ያ ሁሉ አብርሽን የምታከብረው ነገር የለም። አብርሽን የምትወድበት መንገድ ያ የለም። በቃ ያ ስፍስፍ የምትለው ሩታን እስቲ ዋ ታይታችሁ ታዩባታላችሁ። ቤተሰብ ሌላ ነገር ናፋቂ ሆናለች። አሁን እንዲያውም በጣም ትኩረቷን ዳኒ ላይ ነው ያደረገችው። እንዲያውም ከሱ ይበልጥ እሷ ነች እየተሳበች ያለችው። ፈጣሪ ሆይ ይህን ቪዲዮ private አድርጉትና እናንተ ብትችሉ ሃይማኖት አባትም ካላችሁ ተመክራችሁ ተዘክራችሁ ህይወታችሁን አስተካክሉ። ይሄ ቀፋፊ ህይወት ነው። እንደገና ደግሞ ለእምነታችሁ ክብር ይኖራችሁ። ምንድነው በገና ጾም እንደዚህ ሚዲያ ላይ እንዲህ ያለ ነገር ማምጣት? ስብሐት ለአብ። ሰላም ቆዩኝ ቤተሰብ፣ በሌላ ቪዲዮ እንገናኝ።